ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ እንደምታዩት እጅግ በጣም በሚያሳዝን ቪዲዮ ነው ወደ እናንተ ፊት ተመልሼ የመጣሁት ማለት ነው። የዛሬ ቪዲዮዬ ለመጀመሪያ ጊዜ እንደዚህ ቤተሰብ የሆኑ በችግር የሚኖሩ የሚገጥሙኝ በአካባቢ ላይ ነው ያሉትና እንግዲህ አሁን የረመዳን ጾም ወቅት ከመሆኑም አንጻር ብዙ የሚቸገሩ ወይ ደግሞ ብዙ የተቸገሩትን ሰዎች የምንረዳበት ጊዜ ላይ ነው ብዬ አስባለሁ። ስለ ሁሉም ነገር እዚህ ጋር የምታዩት እንግዲህ እናታችን ብዙ ልጆች አሏት፣ እግዚአብሔር ይመስገን። ከነዛም ውስጥ አሁን ላይ አምስት ልጆችን ነው እንግዲህ እያሳደገች ያለችው። ህፃኗ ተኝታለች። ሌሎችን እንዴት ሰጠች፣ ወዴት ሰጠች የሚለውን ከእሷ አንደበት እንሰማለን። በመጀመሪያ ደረጃ እስኪ ወደ እሷ ልውሰዳችሁና ሰላም በያቸው እስኪ። Nagaa jedhi። Amaariffaan jedhi። አዎ፣ አማርኛ ትንሽ ይከብዳታል። ብቻ ለማለት የምትፈልገውን በደንብ እንድሰሙ በአክብሮት እጠይቃችኋለሁ። እሺ፣ ማን ትባያለሽ? ሩቅያ። Okay ሩቅያ። እሺ፣ 05 ነው። ስንት ልጆች አሉሽ? ስምንት ልጆች አሉሽ። ፈጣሪ ያሳድግልሽ። አሁን አብሮሽ የሚኖሩ ስንት ናቸው? አምስት። እንዴት ነው የምታሳድጊ? Maaliin jiraachista?
ልብስ አጥቤ ምን ብዬ ጎመንም ምናምን ካገኘ ነግጄ፣ አሁን ስራም የለም፣ እንደዚህ ተቸግሬ አሁን ይከብደኛል። በቃ ኑሮ ያስቸግራል።
ያው አሁን የጾም ወቅት ነው፣ ረመዳን ጾም ወቅት ነው። ጾም ይዛችኋል?
አዎ።
እያዛችሁ ነው። ምንድን ነው የምትበሉት?
ምንም፣ አንዴ እንደዚህ እንነሳለን፣ ያገኘን ቀን እንበላለን። በቃ እንደዛ ነው። አልቻልኩም ምንም።
ልጆችሽ ሌሎች የት ናቸው?
ሰው ጋ ነው።
ለሰው ሰጠሽ፣ ተቸግረሽ ለሰው ሰጠሽ። እንግዲህ እንደ ጉድፈቻ ሄደሽ ታያቸዋለሽ።
አዎ፣ ለሰው ሰጠው።
ዳቦ ወርቆ ነው።
አዎ፣ ሄደ አያለሁ። አንዳንዱም
አላሳይም አለችሽ። እሺ፣ እንግዲህ አሁን ያው ሶስት ልጆች ለሰው ሰጥተሻል ማለት እና እንደምታዩት እንግዲህ እነዚህ ልጆች ይዛ ሰው ቤት ልብስ አጥባ፣ የሚሰራ ስራ፣ ማንኛውንም ስራ፣ ከሰላ ስራ፣ ማንኛውንም ስራ ነው ሰርታ እነዚህ ልጆች የምታሳድገው ማለት ነው። ከዚህ ውስጥ የሚማር ማንም የለም፣ ማንም አይማርም። ምክንያቱም የትምህርት ማለት ስንት አመት ነው አንተ? ስንት አመት ነው? 8 አመት ለትምህርት ደርሷል፣ ግን መማር አልቻለም ማለት ነው። አንቺስ አቲ? 7 አመት፣ 6፣ 6። ልቀቂ ልቀቂ፣ ይጫወት እንግዲህ እዩት። እግዚአብሔር፣ አዎ፣ ትንሽ ተኝታለች። በኋላ አሳያቸዋለሁ። በስተመጨረሻ አትቀስቅሻ ብዬ ነው እና በእግዚአብሔር ይዣቸዋለሁ፣ እንደው በአላህ ይዣቸዋለሁ። የቻላችሁትን የአቅማችሁን ማለት ነው። ለምን አንድ ብር አይሆኑም? የባንክ ቁጥሯን አስቀምጥላችኋለሁ እንድትረዳዋት በእግዚአብሔር ስም እንደው በአላህ ስም እጠይቃችኋለሁ ማለት ነው። የቻላችሁትን ማለት ነው። እንደው ቤታችሁ ለቤተሰብ ለበዓል ከምታስቡት ላይ አንድ ብር እንኳን ወደ አካውንት አስገብታችሁላት እንድትረዳዋት እኔ እጠይቃችኋለሁ። የባንክ አለሽ? የንግድ ባንክ? እሺ፣ እስኪ ቁጥሩን ታመጪው። አንዷ ያሳደገች ሴትዮ አላሳይም አለች ማለት ነው። እና ውድ ቤተሰቦቼ ግልጽ ላረግላችሁ የምፈልገው የምኖሩት እጅግ በጣም በሚያሳዝን ቤት ውስጥ ነው። ቤቱን እንዳያችሁ ክራይ ነው የምትከፍለው። ይሄንም እዩት እንግዲህ እንደዛ በጣም ከባድ ነው። እዚች ላይ ነው የሚተኙት መሬት ላይ፣ ውስጥ ላይ ጨለማ ስለሆነ ስለማይመቸኝ ነው ያልገባሁት ማለት ነው። እና እነዚህ ልጆች ይዛ እሷ እዚህ ጋር የምታዩት የኢትዮጵያ ንግድ ባንክ ነው፣ የራሷ ነው። ሩኪያ ከድር እና እንግዲህ 1037299143 8 ነው። እንግዲህ ይሄን ይመስላል። በተጨማሪም እንግዲህ ማንኛውንም ነገር መጠየቅ ከፈለጋችሁ በ0940695681 እንዲሁም 0916008378 ከደወላችሁ እንግዲህ ታገኙኛላችሁ። እኔም ሄጄ እንዳይላችሁ የምትፈልጉ ልጆች ካላችሁ ማለት ነው። ቅባት እንኳን የሚገዛበት ጠፍቶ ቅባት እንኳን ከማጣት የተነሳ እንዲህ እንግዲህ እዩት፣ ጸጉሯ እንደዚህ ደርቆ በጣም ነው የሚያሳዝነው ያለው ነገር። እናት ጉስቁል ብላ እንደዚህ መከራ ነው የምታየው ከነዚህ ልጆች ጋር። የቤት ኪራይ አለ፣ የልጆች ጎሮሮ አለ፣ ልብስ ማጠብ አለ፣ ብዙ ነገር አለ። በዛ ላይ የምታጠባ ነች፣ ሌሎች ህጻናቶችን ታጠባለች እና ታጠባለች ልጆች። አንድ ህጻን ልጅ አለች። እዚህ ጋር እንደምታዩት ይሄኛው ደግሞ ቆንጅዬው እንግዲህ ደህና ነክ? ስምህ ማን ነው? ሀምዛ። መማር ትፈልጋለህ? እስኪ ምንድን ነው የምትፈልገው ለበዓል? ምንድን ነው የምትፈልገው? ልብስ። ለበዓል ልብስ ትፈልጋለህ? ልብስና ጫማ። አንተስ? አንተም ልብስ ነው የምትፈልገው? እሺ፣ ሌላስ? እስኪ ወደፊት ምንድን ነው መሆን የምትፈልገው? ቤት። እንግዲህ ይሄን ይመስላል ያለው ነገር። ወሬ አዝረን እየን እና ይሄን ይመስላል ውዶቼ። እንግዲህ ሌላ ሀሳብ ካላችሁ comment ላይ እንድታስቀምጡልኝ በአክብሮት እጠይቃችኋለሁ። በጣም ነው እኔ by the way እንደዚህ አይነት ቪዲዮ ስሰራ ውስጤ በጣም ይረበሻል እና ምክንያቱም የተቸገረ ሰው ነው የሚያውቀው፣ ችግርን የቀመሰ ሰው ነው የሚረዳት። እና እቺ እናት እንግዲህ ከነዚህ ልጆች ጋር መንከራተት ማለት ያው ባልየው ምንም አይነት ስራ የለውም እንግዲህ እንደነገረችኝ ከሆነ ማለት ነው። Okay፣ ዘበኝነት ይጠብቃል ባልየው፣ በወር 1000 ነው የሚያገኘው። እንግዲህ 1000 ከክራይ ቤት አልፋ ከጎሮሮ አልፋ ምን እንደሚሰራ እናንተ ለራሳችሁ መልስ ይሆናል ብዬ ገምታለሁ። እና የዛሬ ቪዲዮ ይሄን ይመስላል። ሁላችሁም share አድርጋችሁ ለሚደርሰው ሰው አድርሱልኝ፣ በእግዚአብሔር ስም እጠይቃችኋለሁ። እስኪ ማለት የምትፈልጊው ነገር ካለ waan jechuu barbaaddu እችን ማለት የሆነ ሰው ብረዳሽ ምንድን ነው ማድረግ የምትፈልጊ?
እኔ ለልጆቼ በቃ
ጎሮሯቸውን።
ጎሮሮ ስራም ሰራለሁ ካገኘ ማለት ነው። በቃ ስራ ሰራለሁ፣ ቤትም ለልጆቼ ከሰሩ እፈልጋለሁ። እሱ ነው የሚፈልገው አንድ ነገር ለልጆቼ በቃ ማቆማ የላቸው። ቤት እስካሁን ቤት የለኝም፣ ዞራለሁ። ክራይ ቤት ራሱ ልጆች ካሉ አይክራዩም።
አይቀበል።
በቃ አሁን እቺ ራሱ እንዳጋጣሚ አግኝቼ ነው። ይሄም ሊሸጡ ነው። ለዛ ነው እንጂ እኔ በቃ ዋነኛ ቤት ነው። በቃ ቤት ፈልጋለሁ። ካገኙ በቃ እስቲ ሞክርልኝ እሱ እንጂ ምንም እኔ አሁን በቃ ስራም የለም አሁን ዘንድሮ ምንም የሚሰራም ነገር የለም። እኔ መጀመሪያ ልብስ ማጥባለሁ፣ ሁሉም ነገር ሰራለሁ ካልኩ ብር የለኝም። ብር ቢኖር ሰራለሁ የሆነ ነገር፣ ብር ስላጣው ነው እንጂ።
እና ይሄን ይመስላል ውድ ቤተሰቦቼ፣ አመሰግናለሁ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። Share አድርጉ፣ ሀሳብ ካላችሁም comment ላይ ጻፉ። የእሷን የባንክ ቁጥርና ስልክ ቁጥሯን የመጀመሪያ comment ላይ አስቀምጥላችኋለሁ። ከዛ ማግኘት ትችላላችሁ። ደውላችሁ እሷንም ማናገር ማበረታታት ትችላላችሁ። እና የዛሬውን እዚሁ ላይ አበቃው። በሌላ ቪዲዮ ተመልሼ እስክመጣ ድረስ በያላችሁበት ሰላም ሁኑልኝ። ሰላሙን ሁሉ እመኝላችኋለሁ። መልካም በዓል። ቦደት ትገች ነው።